ውድ የምኩራብ ሚዲያ ተከታታዮች፣ ከዘማሪ ሳሚ ተስፋ ሚካኤል ጋር የምናደርገው ቆይታ እንደቀጠለ ነው። ምኩራብ ሚዲያን subscribe ያደርጉ፣ ቤተሰብ ይሁኑ። በጣም ደስ የሚል ነገር ነው። እንግዲህ አሁን ቅርብ ጊዜ አራተኛ ቁጥር 4 አልበም ይዘህ እንደሆነ እየመጣ እንደሆነ ሰምቻለሁ። ይህ በሰማን ጊዜ ያው ለሁላችንም ትልቅ ደስታ ነው የሆነው። በጉጉት የምንጠብቀው ነው። ረጅም ጊዜ እኔ ያው ነግሬ መስክሬልህ እንደሆነ አላቅም። ቁጥር 3 አልበም የወጣ አካባቢ ጌታን የተቀበልኩበት ጊዜ ነበርና ያንተ ቁጥር 3 አልበምና የቃል ኪዳን ጥላሁን ሊሊ ቁጥር 7 አልበም ቤት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው። የመጀመሪያ በቃ በጣም የሰማኋቸው headphone አድርጌ ከቤቴ ወደ church ስሄድ ምናምን በቃ ትልቅ ትዝታ ነው ያለኝ እና ለብሶ እናገራለሁ እና ያንተ አልበም ብዙ የሚጠበቅ ነው። ብዙ ሰዎች ከዛ በኋላ ሌሎችንም አልበም እንግዲህ ቁጥር 2ም ቁጥር 1ም ሌላ እንትን ናቸው። ቁጥር 4 አልበም ብዙ ዝማሬዎችን unique ነገሮች አሉ። የኢትዮጵያ ዝማሬ ውስጥ የራስህ የሆነ color፣ የራስህ የሆነ አሻራ አለህና ብዙ unique ነገሮች ይዘህ ስለመጣ ቁጥር 4 አልበም ላይ ምን የተለየ ነገር እንጠብቅ?
አንድ ሰው ሰማው መዝሙሬንና እንዲህ እንደዚህ ግን ብለህ እንደዚህ አይነት መዝሙር ዘምረህ አታውቅም አለኝ። ቅድም ያልካት ናት። ከራሴ color ትንሽም ወጣ ለማለት ሞክር ያለሁኝ አስብ ያለሁኝ።
አሁን ደግሞ
ለምንድን ነው variety የሆነ ነገር ለሰዎች ለእግዚአብሔር ክብር ለማቅረብ ለሰዎች በረከት እንዲሆን ከማሰብም የተነሳ ይመስለኛል። በነገራችን ላይ 16 መዝሙሮች ነው የተካተቱት።
16 ተኬ እንደዛ ነኝ። ተኬን ብፌ ይዘላችሁ እየመጣ ነው አለኝ። ከ music አይነቶቹ ከ genre ኦቹ type ምናምን variety ነው።
የመልእክቱም መልእክቶቻቸውም አብዛኛዎቹ ክርስቶስ ላይ focus የሚያደርጉ ናቸው። ክርስቶስ ተኮር ናቸው። ግን ደግሞ የደከሙ ሰዎች ድካም በቃ በተለያየ ምክንያት በግል ሊሆን ይችላል፣ በግል ጉዳይ ሊሆን ይችላል፣ በቤት ጉዳይ ሊሆን ይችላል፣ በሀገር ጉዳይ ሊሆን ይችላል። በተለያየ ምክንያት ድካም የተሰማችሁ ሰዎች አይዟችሁ፣ ክንዳችሁ አይላላ፣ በርቱ የሚል መዝሙርም አለው። የተለያየ ሀሳብ ያለው እግዚአብሔርን ስለማመን እግዚአብሔርን የታመነ ሰው ለካ አይወድቅም፣ ይባረካል፣ ጥቅም ነው፣ ትልቅ ጥቅም ነው የሚል መዝሙር አለው። የአምልኮ መዝሙር፣ የውዳሴ መዝሙሮች አሏቸው። እንዳልኩ ነው ቅድም እኔ ራሴ በግሌ ለጌታ ምለውን ነው በዜማ ደግሞ ለሰዎች ለማቅረብ የሞከርኩትና ብፌ ያለው ከዛ አንጻር ይመስለኛል። የተለያየ ሀሳብ፣ የተለያየ የሙዚቃ style ተጨምረውበታል።
16 track እንግዲህ እኔ እስከማውቀው ሲዲ 700 ሜጋባይት ነው። 16 track ይችላል ብዬ አላስብም። ምናልባት ደቂቃዎች በጣም ካነሱ ቢያንሱም አይችልም። 14 ነው እስከ ዛሬ ባለኝ ልምድ። በምን መልኩ ማሳተም አስበህ ነው 16 ወይስ የተወሰነው ገብቶ ሲዲ ውስጥ የቀሩት አይገቡም?
መጀመሪያ ሲዲ እንዴት ለመስራት እንዳሰብኩ ልንገርህ። እንዳልከው ቅድም 9 ዓመት ይሆነኛል ምሳሌ የሌለህ ከወጣ።
አዎ፣ በመሀልም ካልተሳሳትኩ አንድ የተገናኘን ጊዜ አልበም አልሰራም ከዚህ በኋላ ብለህ ታውቃለህ?
አዎ አውቃለሁ።
Single ኦች ብቻ እየሰራው ለቃለሁ።
አዎ፣ ምን መሰለህ አኪለ፣ የመዝሙር ማውጣት ሂደቱ በጣም ከባድ ነው። እቺ ሲዲያችን መኪናችን ውስጥ ወይ CD tape ላይ ከተን አንድ 30 ሰከንድ ሰምተን skip skip እንደምናደርገው አይደለም። Process ኡ በጣም በጣም ከባድ ነው። በጣም costly ነው። ብዙ ብር ይጠይቃል። In meantime ደግሞ ብዙ ጊዜ ይጠይቃል እና በሚገርም ሁኔታ ቁጥር 3ን ሳወጣ ምሳሌ የሌለህ በጣም ብዙ ሰው ሰምቶታል፣ ብዙ ሰው ተባርኮበታል፣ ብዙ encourage ተደርጌበታለሁ በሰዎች ማለት ነው። ምሳሌ የሌለህን ሳወጣ ብር ተበድሬ ነው ያወጣሁት። አልነበረኝም፣ በቂ ገንዘብ አልነበረኝም። በጣም costly ነበር ለኔ። ያን ሰው መጀመሪያ ተሽጦ ያገኘሁት ገንዘብ ቶሎ ብድሬን ወደ መመለስ ነው የሄድኩት።
መለሰልህ ግን?
አዎ መልሶልኛል። ከዛም በኋላ ትርፍ ነበረው። በእርግጥ ግን ያንን የተረፈውን ገንዘብ እዳዬን ከፍዬ፣ ለስቱዲዮ ከፍዬ፣ ለምን ከፍዬ፣ ለ production ከፍዬ ከዛ በኋላ ለማግኘት ግን በጣም አድካሚ ነው።
አንደኛ እኛ ያው እየሰራን ነው የምናገለግለው። ውጭ ሀገር ስትኖር እያንዳንዱ church እየደወልክ፣ by the way ለመዝሙር ቤት አይደለም የሰጠሁት፣ መዝሙር ቤት እየቀረ የነበረበት ጊዜ ላይ ነው፣ ቀርቶ ነበረ። ስለዚህ ራሴ ነው ያሳተምኩት። ራስህ ስታሳትም እያንዳንድ ሰው ጋር አስብ፣ ከአገልግሎት፣ ከቤተሰብ ኃላፊነት፣ ከስራ፣ እንደገና ደግሞ ጊዜ አግኝተህ አጣብበህ እያንዳንዱን follow ማድረግ በጣም ይከብዳል። በነገራችን ላይ 9 ዓመት ሆነው ብያለሁ። ምሳሌ የሌለ እስከ ዛሬ ገንዘቡን collect ያላረኩባቸው ቸርቾች አሉ። Like trend ኡ አካሄዱ በጣም ከባድ ነው። ሰው ኦ ሸጠን ጨርሰናል ገንዘብ ልንልክልህ ነው የሚልህ በጣም 1% ቢሆን ነው። በጣም ከባድ ነው እና ከዛ የተነሳ እኔ ሲዲ እሰራለሁ ብዬም እውነት ለመናገር አላስብም ነበረ። እዛ ድካም ውስጥ መግባት ስለማልፈልግ ማለት ነው። እና single ኦችን መስራት በጣም አስብ ነበር። ግን አሁን ሳላስበው እግዚአብሔር አንድ ሀሳብ ወደ ልቤ አመጣ። አንድ ቃል ወደ ልቤ መጣና ዳዊት መዝሙር 34 ቁጥር 3 ላይ እግዚአብሔርን ከኔ ጋር ታላቅ አድርጉት የሚለው ቃል በጣም ማቀው ቃል ነው፣ ግን በጣም አስደነገጠኝ እና ቴ አልኩና ልክ እንደ ደወል ውስጤ በጣም መምጣት ጀመረ። So ኦሆ ልክ በቃ ሲዲ መስራት እንዳለብኝ፣ ስለ እግዚአብሔር ታላቅነት የሚናገሩ መዝሙሮችን መዘመር እንዳለብኝ፣ so እንደ movement ማለት ነው። ሰዎችን ዳዊት እንደዛ ነው ያለው፣ እግዚአብሔርን ከኔ ጋር ታላቅ አድርጉ፣ invite ነው የሚያደርገው። ስለዚህ እኔ ትውልዴን፣ ቤተክርስቲያንን እግዚአብሔርን ታላቅ የሚያደርጉ መዝሙሮችን ሰርቶ ለቤተ ክርስቲያን ስጦታ ለማድረግ፣ ለክርስቶስ አካል ጥቅም እንዲሆን፣ ለእግዚአብሔር መንግስት ለማቅረብ ነው ሲዲውን ያሰብኩት። እና in the meantime ልክ እሱን ልዘጋጅ ስል ምን drive አረገህ በለኝ፣ ወዲያው አሁንም ይሄንን production ኑን አሰብኩት። እንዴት ነው እንደገና ሲዲ አድርጌ እንደዚህ እንደዚህ የማደርገው የሚል እሱንም እሳቤ ከእሳቤ ውስጥ ከትቼው ነበር እና ነፃ መስጠት እንዳለብኝ፣ ይሄ ሲዲ መሸጥ እንደሌለበት፣ ስለ እግዚአብሔር ታላቅነት ሰው እንዲያወራ ለመቀስቀስ በነፃ መልቀቅ እንዳለብኝ ተሰማኝ።
አልበሙን
ሙሉ አልበም በነፃ available ይሆናል።
በምን መልኩ?
Website build እያደረግን ነው። albastrosministries.com እዛ ላይ ይኖራል። በቴሌግራም ቻናል ላይ፣ በ text፣ በዋትሳፕ፣ በቫይበር ሊሆን ይችላል፣ በኢሞ ሊሆን ይችላል። ሙሉ አልበሙ በእንደዛ አይነት መልኩ ነው release ለማድረግ ያሰብኩት። እግዚአብሔር ቢፈቅድና ደግሞ አንዳንድ እንቅስቃሴዎችም እያደረግኩ ነው። በተለይ በተለይ ኢትዮጵያ ውስጥ በስልኮቻቸው ማዳመጥ ለማይችሉ ሰዎች ደግሞ የተወሰኑ ኮፒዎችን ደግሞ በነፃ ሲዲ ታትሞ በነፃ ለሰዎች እንዲደርስም ለማድረግ እቅድ አለኝ።
ሲዲዎች
አልበሙ free album ነው የሚሆነው። ለምንድን ነው free ያረኩት? ሁለት መንገድ ነው። አንደኛ ቤተ ክርስቲያንንና አብረውኝ ያሉትን ወዳጆቼን ጠየቅኳቸው። እግዚአብሔር ይህን ራእይ ወደ ልቤ አምጥተዋል። በቃ እግዚአብሔርን አብራችሁኝ ታላቅ አድርጉት የሚል ሀሳብ ለእግዚአብሔር ሕዝብ ማቅረብ ፈለግኩኝ እና support አድርጉኝ አልኳቸው። በጣም በሚገርም ሁኔታ በዚህ አጋጣሚ በጣም ላመሰግናቸው ወዳለሁ እና ቤተክርስቲያንም እንደገናም ደግሞ ወዳጆቼም support አደረጉኝ። ሁለተኛ ይሄ መዝሙር፣ ይሄ አልበም በፍጥነት እንዲሄድ ፈለግኩ። በቃ ምንም ነገር ገንዘብ እንዲገድበው አልፈለግኩም። Distribution እንዲገድበው አልፈለግኩም። በቃ ትውልድ ሁሉ በግሉ፣ በቤተ ክርስቲያን፣ በመድረኮቻችን የእግዚአብሔር ታላቅነት ብቻ እንዲነገር። ዳዊት በነገራችን ላይ በሕይወቱ በዘመኑ በጣም ትልልቅ ነገሮች ነበሩ። ቀላል example ጎልያድ የፍልስጤም ትልቅ የሚባል ስለሆነ ነው እኮ የመጣው። ፍልስጤም የሚተማመኑበት ትልቅ ነገራቸው ነው። እስራኤል የሚፈሩት ትልቅ ነገራቸው ነው። ዳዊት ግን ለዳዊት ትልቅ እግዚአብሔር ብቻ ስለነበረ እስራኤል ሆይ ጎልያድን ታላቅ አታድርጉት፣ እግዚአብሔርን ታላቅ አድርጉት። ችግሮቻችሁን ታላቅ አታድርጉ። የምታልፉበትን ነገር፣ ያላችሁበትን ሁኔታ ታላቅ አታድርጉ። ታላቅ ማድረግ ያለባችሁ እግዚአብሔርን ነው። እግዚአብሔርን ታላቅ ስናደርግ፣ የእግዚአብሔርን ትልቅነት ስንመለከት የምናልፍበት ነገር ትንሽነት ነው የሚያሳየን፣ ኢምንትነት ነው የሚያሳየን። ለዚህ ነው ዳዊት ትልቅ የሚባለውን ጎልያድ ለመጣል ትልቅ መሳሪያ ይዞ አልመጣም፣ ጠጠር ይዞ ነው የመጣው። ለምን? በዳዊት አይን ጎልያድ ትልቅ አይደለም፣ ትልቅ እግዚአብሔር ብቻ ነው። ስለዚህ አሁንም በምናልፍበት መንገድ ቅድም እንዳልኩ በግል፣ በቤት፣ በሀገር፣ በህዝብ ደረጃ የምናልፍባቸው ነገሮች ትልቅ ሊመስሉን ይችላሉ፣ አንክድም። ነገር ግን ከነሱ በላይ ትልቅ አለ። እነሱን ኢምንት ሊያደርግ የሚችል፣ እንዳልነበሩ ሊያደርግ የሚችል ታላቅ ሆኖ የሚኖር እግዚአብሔር አለ። እግዚአብሔርን ታላቅ እናድርገው። መሳል ያለብን ትልቅ አድርገን በአገልግሎታችን እግዚአብሔር ብቻ ይሁን። ለዚህ ነው እንዳልኩ ቅድም ዳዊት ታላቅ አድርጉት እግዚአብሔርን ሲል ሌላ ነገር አይጉላባችሁ፣ እንደውም "Magnify the Lord with me" ነው የሚለው። እና እቺ magnifier ትዝ ትላለች። አንድ ነገር ጎላ አድርገህ ማየት ስትፈልግ ብዙ ነገሮች እኮ በዙሪያህ አሉ። ግን ያቺ መነጽሯ አይንህ ላይ፣ ያቺ መስታወቷ አይንህ ላይ ካለች ምናልባት ይህንን ብቻ ነው ትልቅ አድርጎ የሚያሳይህ። ከዚች ብርጭቆ ይልቅ ይሄ ወንበር ትልቅ ነው። ይሄ ግን የሚያጎላው ያለው ትኩረቱ ብርጭቆ ላይ ነው። ስለዚህ ይሄ ትልቅ ወንበር እያለ ላንተ ተልቆ የሚታይህ ማን ነው? ብርጭቆ ነው። So በተለያየ ችግር ውስጥ የምታልፍ ሰው ከሆንክ ከችግርህ ይልቅ እግዚአብሔር ሲጎላብህ ያንን ችግር መሻገር ትችላለህ፣ ማለፍ ትችላለህ። እና ለዚህ ነው ትውልዴን ከምናልፍበት ነገር ይልቅ እግዚአብሔርን ታላቅ እናድርግ። ችግር ብቻ አይደለም በነገራችን ላይ፣ አንዳንድ ጊዜ መባረክ፣ ማግኘት፣ ገንዘብ ትልቅ የሆንብንና እዛ ላይ stuck እናደርጋለን። No፣ መባረክም ትልቅ አይደለም። የሚባርከን እግዚአብሔር ነው ትልቅ። ስለዚህ ከምናገኛቸው ከ success ኦቻችንም በላይ፣ እዛ ላይ ከድሎቻችንም በላይ እንድንደርስ ያደረገን ድልን የሰጠን እግዚአብሔር ላይ ትኩረት እናድርግ፣ እሱም ብቻ magnify እናድርግ የሚል ሀሳብ የያዘ ነው።
ስለዚህ እግዚአብሔርን ትልቅ የማድረግ ሀሳብ ነው ይሄ አልበም ያለው።
ልክ ነው። በብዛት መዝሙሮች ያለምንም አዎ እገዳ እንዲደርስ ነው በነፃ ህዝቡ ሁሉ ጋር።
ስለዚህ ያለምንም barrier እንዲደርስ ከዝማሬ ጋር አንድ ትልቁ challenge እንግዲህ አንተ እዚሁ መለስክልኝ ሳልጠይቅ፣ ያው ቴክኖሎጂ ባመጣው እንትን distribution ዘማሪዎች ማግኘት የሚገባቸውን ነገር ከዘማሪው አያገኙም። በቴሌግራም በተለያየ መንገድ distribute ስለሚሆን፣ ስለዚህ ያ ደግሞ በዚህ ተመልሷል፣ በነጻ ይደርሳል። ይሄ አዲስ ነገር ነው፣ አዲስ experience ነው።
በዚህ አጋጣሚ ግን አኪለ ይህንን show ለሚያዩ ሰዎች ማለት የምፈልገው በመዝሙር በ church ውስጥ system የለንም።
የለም።
ማለት ይህንን ሰዎች ጋር የምናደርስበት፣ በነገራችን ላይ እኔ ቁጥር 4ን በነፃ ሰጠው እንጂ ቁጥር 5 ደግሞ በገንዘብ ልትገዛው double አስከፍላለሁ ልልህ ይችላል። የቁጥር 4ቱንም ጭምር እየቀለድኩ ነው። ግን system የለንም ማለት እኔን አሁን ከጥቂት ወራት በፊት ብትጠይቀኝ በፍጹም አልችልም። ግን እግዚአብሔር ይህን ሀሳብ ወደ ውስጥ ያመጣ፣ ቤተክርስቲያን እንድታግዘኝ፣ ወዳጆቼ እንዲያግዙኝ ጥሪ ያቀረብኩኝ፣ አገዙኝ። So ከታገዝኩ እግዚአብሔር ጸጋውን ሰጥቶኛል፣ መስጠት እችላለሁ የሚል ሀሳብ መጣውና በዚህ አገልግሎት ውስጥ የሚያልፉትን ሰዎች support ማድረግ አለብን። የእኔ መዝሙር የሆነ ጫፍ ሄዶ፣ የሆነ ሀገር ሄዶ፣ የሆነ ክፍለ ሀገር ሄዶ የሰውን ልብ እንዲነካ፣ ሰዎችን እንዲባርክ፣ እንዲያጽናና አንተ በገንዘብ support ብታደርግ አብረህ ነው እያገለገልክ ያለኸው። እና system ስለሌለ I don't know እግዚአብሔር የሚያመጣው ይህንን show ም ለሚከታተሉ ሰዎች ነው መፍትሄው። አንዳንድ ጊዜ ፓስተር ምን ይላል፣ ፓስተር ብርሃን Fullness of God፣ አንድን ችግር ካየህ፣ እግዚአብሔር ካሳየህ መፍትሄው አንተ ጋር ነው ይላል። እና ምናልባት ይህን show የሚያዩ ሰዎች ይሄ መፍትሄ አለኝ ብሎ የሚነሳ ሰውም ሊኖር ይችላል። እና ሰዎችን ግን ዘማሪዎችን support ብናደርግ ብዬ በጣም እላለሁ።
Yeah፣ መልካም። መቼ እንጠብቅ? ይሄ አልበም መቼ release ይሆናል?
እንደ እግዚአብሔር ፈቃድ ለፋሲካ ነው ለማውጣት ያሰብነው። በነፃ ነው ሰው ሁሉ እንዲያገኘው። ማለት አሁን እኔ ለአንተ text ባደርግልህ አንተ እጅ ላይ ላሉ ሰዎች በሙሉ በነፃ text ታደርገዋለህ። ይሄ ማለት አይሸጥም ማለት ነው። ሰው አይከፍልበትም፣ ገንዘብ አያወጣበትም። Already ገንዘብ ወጥቶበታል። ሰዎች እንዲያገኙት ሰዎች ገንዘባቸውን invest አድርገዋል ለማለት ነው። እና በዚህ አጋጣሚ ግን ስለ YouTube YouTuber ኦች ከመጣን ማንም ሰው YouTube ላይ እንዲጭን ደግሞ ፈቃድ አልሰጠውም። በ text፣ በኢሜይል፣ በተለያዩ መንገዶች ለሰው መላክ ይችላሉ። YouTube ላይ አውጥተውት ግን ገንዘብ እንዲሰሩበት አልፈቀድኩኝም። ስለዚህ ባካችሁን በተለያየ መንገድ በ YouTube የምታገለግሉ ወንድሞቼ እህቶቼ፣ ይሄ አልበም በእኔ የ YouTube channel ብቻ ነው የሚኖረው። በነገራችን ላይ iTunes ላይ ይኖራል አልበሙ። iTunes ላይ ያረኩበት የምናረግበት ምክንያት ግን ለምሳሌ ከ10 ዓመት በኋላ በ text በምን ስለሆነ የምለቀው፣ ለምሳሌ ከ10 ዓመት በኋላ የኔን አልበም ብትፈልግ የት ሄደህ ነው የምታገኘው? ቴሌግራም ባይኖር፣ fail ቢያደርግ ልክ እንደ archive፣ አዎ፣ ልክ እንደ እንትን ሄደህ እንድታገኘው እንጂ ሰው እዛ ሄዶ ገዝቶ እኔ ገንዘብ ለማግኘት አይደለም። ግን locate ለማድረግ ሰዎችን ከ8 ከ10 ዓመት በኋላ ሰው ቢጠይቀኝ iTunes ላይ ማግኘት ትችላላችሁ ለማለት እዛ ላይ አደርገዋለሁኝ። እግዚአብሔርን ማመሰግነው በዚህ አልበም በጣም ብዙ ወደ 30 እንደዚህ ከዛም በላይ የሚሆኑ ሙዚቀኞች ላይ ብዙ ጊታሪስቶች፣ ብዙ drummer ኦች ነው የተሳተፉበት። በጣም በጣም እግዚአብሔር ሰው ሰጥቶኛል። ያቤጽ ይመር የሚባል ዳላስ የሚኖር በጣም የተወደደ ወንድም ነው። እግዚአብሔር በጣም የሰጠኝ ይሄ መዝሙር እንዳወጣ በጣም እንደ ራሱ ከኔ በላይ credit የምሰጠው ሰው፣ የተጋ ሰው ነው እና እሱ ነው mixing ኡንም mastering ኡንም የሚሰራልኝ። አምስት ሙዚቃ ሰርቶልኛል። እነ ዴቭ ጌታቸው፣ እነ ማፊ ደስታሁን፣ ኤርሚያስ ሞላ፣ ኤርሚያስ ሰንበቶ፣ አዎ፣ በጣም በጣም ብዙ ሙዚቀኞች መዝሙረ ዳዊት compose አድርገዋል እና በጣም እግዚአብሔርን ስለነሱ አመሰግናለሁኝ እና ፋሲካ እንደሚወጣ አስባለሁኝ።
ፋሲካ፣ wonderful። አልባስጥሮስ Ministry website ቅድም develop እያረኩ ነው ብለህ ነበር። ከዚህ ጋር የተያዘ ሁለት ነገር ልጠይቅ። አንደኛ አልባስጥሮስ Ministry መቼ እንዴት ተጀመረ? Mission ኑስ ምንድን ነው? ከዛ ውጭ አልባስጥሮስ Ministry ን ብዙ ጊዜ ስሙ mention የሚደረገው ሳሚ ከሚያዘጋጃቸው ትላልቅ ፕሮግራሞች ነው። ሳሚን ብዙ successful ፕሮግራሞች ሲያዘጋጅ፣ event ኦች በማዘጋጀት እናውቀዋለን። የተሳካ የ worship ፕሮግራሞችን፣ የተለያዩ ፕሮግራሞችን ያደርጋልና አጠቃላይ ስለ አልባስጥሮስ Ministry እና ሳሚ ስለሚያዘጋጃቸው ፕሮግራሞች እስቲ አውራኝ።
አልባስጥሮስ በፈረንጆቹ አቆጣጠር በ2006 አካባቢ ወይም በእኛ 2000 ከመምጣቱ በፊት ነው የጀመርነው። አልባስጥሮስ Ministry ማለት የአምልኮና የወጣቶች ministry ነው። Let's break our heart፣ በቃ ልባችንን በእግዚአብሔር ፊት በመስበር ለእግዚአብሔር መልካም የሆነው መዓዛ እናውጣ ነው mission ኣችን። ሌላ mission የለንም። እንዳልከው ብዙ event ኦችን ማዘጋጀት በጣም የሚያስደስተኝ፣ በጣም ብሰራበት ደስ የሚለኝ፣ እግዚአብሔር ሰጠኝ ከምለው ነገር አንዱ እሱ ነው። እግዚአብሔርን ከፍ ለማድረግ፣ ለመዘመር፣ ለአምልኮ ሰዎችን ማነሳሳት ትልልቅ event ኦችን በማዘጋጀት በአልባስጥሮስ በተለያየ ጊዜያቶችን እንደዛ ነው የምናገለግለው።
ሳሚ፣ የኮቪድ ጊዜ አካባቢ አንድ ነገር ጀምረህ ነበር። የድሮ መዝሙር challenge የሚል ጀምረህ ነበርና አንዳንዶች አሁን ያለው የመዝሙር cover song የሚሰራው አልበቃ ብሎ ሳሚ encourage አረገብን እያሉ ሲወቅሱም ሰምቻለሁ። አንደኛ እሱን የጀመርክበት አላማ ምንድን ነው? እዚሁ ጋር ደግሞ ከ cover song ጋር በተያያዘ አስተያየትህን እንድሰጠኝ። Cover song these days በጣም ብዙ ጥሩም ነገር መጥፎም ነገር ይዞ መጥቷል። አንደኛው መጥፎ ነገር እኔ በግሌ ይዤ ብዬ እንትን ዘማሪው እያለ በሱ color በሱ ውበት መስማት የምንችለውን ዝማሬ even ያለ እሱ ፍቃድ ይሰሩታል። አንዳንዶቹ ጌታ አይደል የሰጠው ለምን እናስፈቅዳለን ሁላ ይላሉ። እና cover song በሌላው ዓለም ስናይ ወዲያው እንደወጣም cover song ሊሰራ ይችላል መዝሙሩ። ግን አሁን በሚሰራው ሙሉ music ኡን በሙሉ ባንድ አድርገው በደንብ አስተካክለው ምናምን ሳይሆን በጊታር ወይ በ keyboard እንደ home video type ወይ ቀለል ብሎ ነው የሚሰራው። እና cover song በምን መልኩ መሰራት አለበት? መቼስ ነው መሰራት ያለበት? እና አሁን ያለው የ cover song trends ልክ ነው ወይ?
ስለ ድሮ መዝሙር challenge ብነግርህ ኮሮና መጣ፣ ሰው ሁሉ በየቤቱ ተቀመጠ፣ ቤተክርስቲያን ተዘጋ። ስለዚህ ይሄ ሀሳብ ወደ ልቤ መጣ። የድሮ መዝሙሮች የተጻፉበት የተዘመሩበት ወቅት ቤተክርስቲያን underground ነበረች። ልክ አሁን በኮሮና ምክንያት እንደሆነችው ያኔ በስደት ቤተክርስቲያን underground ነበረች። ስለዚህ ያኔ የነበሩትን ወንድሞቻችንና እህቶቻችን ከዛ ስደት ዘመን ከዛ underground እንዲወጡ እነዚህ መዝሙሮች በጣም ጠቅመዋቸዋል። እግዚአብሔር በዚህ ተጠቅመዋል።
ልክ እንደዛው በዚህም አሁን ቤተክርስቲያን ባለችበት underground በኮሮና ጊዜ church ተዘግታ ባለችበት ጊዜ ላይ ቢዘመሩ ሰዎችን ያጽናናሉ፣ ሰዎችን ይባርካሉ፣ ወደሚቀጥለው ህይወት ያሻግራሉ የሚል እምነት ስለነበረኝ ነው የጀመርኩት። ለምሳሌ እኔ የዘመርኩት አንተ ታላቅ ነህ የሚል የፓስተር ታምራት ኃይሌ መዝሙር ነው። ፓስተር ታምራትን አስፈቅጄዋለሁ። በድሮ መዝሙር challenge የወጡ መዝሙሮች እኔ እንጃ 99.9 ብዬ መናገር እችላለሁኝ። ዋና ዘማሪዎችን ጠይቀን ነው የዘመርናቸው። እያንዳንዱ ዘማሪ ወደ እኔ ሲያመጣ አይ መጀመሪያ አስፈቅዱ በሚል አድርገን ነው የጀመርነው። እኔ cover song መስራት ከሁለት angle አየዋለሁኝ። ለምሳሌ ውጭ ሀገር ብታይ by the way መዝሙሮቻቸውን anytime ማንም ሰው ብድግ ብሎ ይዘምረዋል። ምንም ማለት የተሻለ ህግ አላቸው። ሰውን መክሰስ ምን ምን ይችላሉ፣ ህግ ማቅረብ ይችላሉ። ግን ምንም እንደዛ አይነት issue ዎች ሲነሱ አታይም። So እንደ ግል ያንተን መዝሙር ቢዘምሩት ብትለኝ እኔ በጣም ነው ደስ የሚለኝ። የአንዱን የኔ መዝሙር 100 ሰው ቢዘምረው በጣም ደስ ይለኛል። ማለት እግዚአብሔር የሰጠኝን ጸጋ፣ እግዚአብሔር የሰጠኝን መልእክት እያበዙልኝ እንደሆነ ነው የማስበው። እኔ ግን ትንሽ የምትከብደኝ ነገር አለች። አንደኛ ቃላቶች ይቀየራሉ። ዜማ completely ሌላ ሆኖ ይወጣል። የመዝሙሩን structure በለቀቀ መንገድ ይወጣል እና አክብሮት ነው መጠየቅ ምንም ማለት አይደለም። መጠየቅ አለብንም ብዬ አምናለሁኝ። በተለይ ያ ሰው በህይወት ካለ አጠገባችን reach ማድረግ እስከቻለን ድረስ ብናደርግ ብዬ እላለሁኝ። Yeah፣ በነገራችን ላይ የድሮ መዝሙር challenge ስንሰራ በፍጹም ገንዘብ እንዳያስገኝ monetize አይደረግም ነበረ።
አንዱ አንዱ እሱ ነው። አሁን ደግሞ በጣም ገንዘብ መስሪያ ነው። የድሮ ሰዎች ሁላ አልተጠቀሙበትም በዝማሬው።
ልክ ነው።
ብዙዎች ሲከፉ ስለማይ ነው፣ በተለይ ትላልቅ ዘማሪዎች በዚህ። Anyways እዚሁ ጋር ስለ ተተኪ ትውልድ እስቲ አውራኝ። ያው አሁን አሁን በደንብ ትውልድን የማፍራት፣ ትውልድን የመተካት ስራ ይሰራል። ቤተ ክርስቲያን ውስጥም ብዙ ጊዜ ባላደራ ናችሁ እናንተ፣ ተተኪ ናችሁ የሚል ጸሎት ላይ ልጆች ላይ ሲደረግ እናያለን። ሳሚ ተተኪ ትውልድ አፍርቷል ብለህ ታምናለህ? ስለ ተተኪ ትውልድስ ያለህ እንትን እንዴት ነው?
ተተኪ ትውልድ ስንል ሁልጊዜ ቅድም እንዳልከው ነው። እሁድ አምልኮ ላይ church ህፃናት ወደ መድረክ ኑና እንጸልይላችሁ ሲባል እነዚህ ቤተክርስቲያን የሚረከቡ ናቸው፣ የሚቀጥሉት ትውልድ ናቸው፣ next generation ናቸው ይባላል እና የሚገርምህ ሁልጊዜ ውስጤ አይደሉም ነው የሚለኝ።
ለምን?
ማለት ለእኔ ተተኪ ትውልድ ማለት next generation ስሙን ራሱ ስናየው ከኔ next ያለ ማለት ነው።
Next
ከኔ ኋላ በትከሻዬ ልክ ያለ ማለት ነው። ማለት እኔ ጋር ሊደርስ ጥቂት የቀረው ማለት ነው። ስለዚህ እኔ invest ማድረግ ካለብኝ፣ ማስተማር ካለብኝ፣ ማሳደግ ካለብኝ፣ ሙሴን ብትጠይቀው next generation ማን ነው ብትለው ያኔ በምድረ በዳ የተወለዱትን ህፃናት አይልህም። ኢያሱን ነው የሚያየው። ኤልያስን ብታየው next generation ኑ ኤልሳ ነው አይደል? ኢየሱስ ክርስቶስን ብትጠይቀው ደቀ መዛሙርቱ ናቸው፣ አብረውት ያሉት ናቸው። So አብሮን አጠገባችን ያለ፣ አብሮ የሚያገለግል፣ የሚሰማን። እኔ አሁን ሳገለግል ህፃናት መዝሙርን ይወዱታል፣ ግን ይረዱታል ብዬ ምልህ እንደ ህፃን ነው የሚሰሙትና የሚወዱት የሚዘምሩት እንጂ ግን አሉ ከኔ ቀጥሎ ደግሞ መዘመር የሚፈልጉ፣ እኔ mic ኡን ሳስቀምጥ አንስተው መዘመር የሚፈልጉ አሉ እና እኔ ለነሱ በጣም ትልቅ አክብሮት አለኝ። በጣም next generation ብዬ የምላቸው በቃ ከኔ ቀጥሎ በጣም ደስ ከሚለኝ የማምነው እምነት እግዚአብሔር ሲፈጥር፣ እግዚአብሔር ሲሰራ የእግዚአብሔር ፋብሪካ ብዬ ማለት ብችል ከኔ ቀጥሎ የሚመጣው ሰው ከኔ የተሻለ ሆኖ ነው የሚመጣው። ቅድም የጠቀስኩልህ ሰዎች ሙሴ ከግብፅ ያወጣል፣ ይሄኛው ደግሞ በተሻለ መንገድ እግዚአብሔር ረድቶት ህዝቡን አሻግሮ እግዚአብሔር ወዳየለት ደግሞ ወደ ከነአን ያስገባል። ኤልሳዕን ስታየው በ double portion ነው፣ በ double መጎናጸፊያ ነው የተነሳው እና የኔን መጎናጸፊያ የሚወስድ፣ የኔን ጸጋ፣ የኔን መዝሙር የሚወስደው ሰው ከኔ የተሻለ ድምፅ እንዲኖረው፣ ከኔ የተሻለ መዝሙር እንዲኖረው እጠብቃለሁ። ምክንያቱም እግዚአብሔር ሲሰራ ከኔ ቀጥሎ የሚያመጣውን ሰው በጣም ከኔ የተሻለ አድርጎ እንደሚሰራው እንደሚሰጠው አምናለሁኝ።
እስካሁን ወንድም ሳሚ ነህ። ሐዋርያ ወይ ነቢ ሳሚ፣ ሐዋርያ ወይ ነቢ ሳሚ አልሆንክም እስካሁን።
ብዙ ጊዜ አሁን ዘማሪያን ወደ ፓስተርነት፣ ወደ ነብይነት የማደግ እንትኑ በጣም ተለምዷል። ምናልባት ደግሞ ዝማሬ አንዳንድ argument አለ። ዝማሬ የጸጋ ስጦታ አይደለም፣ office ኦች ውስጥ የለም፣ ደስ ያለው ይዘምር ነው የሚለው መጽሐፍ ቅዱስ ይላሉ። ምናልባት እንደዛ ስለሆነ ይሆን ወደዚህ የሚቀየሩት ወይም ደግሞ የእግዚአብሔርም calling ደርሷቸው ይሁን አላቅም፣ እነሱ ነው የሚያውቁት። አንተ ግን እስካሁን ወንድም ሳሚ ነህ።
እግዚአብሔር ይመስገን።
መች ነው ነቢይ ሳሚ የምትሆነው?
ብዙዎች በተለይ even አሁን ካለው ትውልድም በፊት ያሉ ትልልቅ ፓስተሮች፣ አሁን በዚህ ጊዜ ትልልቅ አብያተ ክርስቲያናት የሚመሩ ሰዎችን ጠጋ ብለህ ብትጠይቃቸው በነገራችን ላይ በሚያስገርም ሁኔታ ዘማሪዎች ነበሩ፣ choir ውስጥ ነበሩ። ለእኔ አሁን የመዝሙር አገልግሎት ሰዎችን ወደ ሌላ አገልግሎት ለመሻገር የመስሪያ መንገድም ነው ብዬ አምናለሁ። እግዚአብሔር ይመስገን ፍሬዎቻቸውን የምናያቸው ዘማሪ የነበሩ የኔም የእኛም ጓደኞች ከኛ ጋር አገልግሎት የጀመሩ ዛሬ በሌላ አገልግሎት ላይ ያሉ ፍሬያማ የሆኑ ሰዎች አሉ። ሁሉም ሰው ግን እንደዛ መሆን አለበት ብዬ አላምንም። የጥሪ ጉዳይ ነው፣ የ calling ጉዳይ ነው እና እግዚአብሔር ለተለየ ዓላማ የሚለየው ከሆነ ያ ሰው በዛ አገልግሎት ቢያገለግል ደስ ይላል፣ ከፍሬው ስለምናይ ማለት ነው። እኔ ግን እስከ ዛሬ ድረስ አምላኪ ነኝ። እግዚአብሔርን ማምለክ እወዳለሁኝ። የተጠራሁትም ለዛ ነው ብዬ አስባለሁ እና ያ ወንድም ሳሚ ነኝ። ምናልባት በሚቀጥሉት ዘመናት እግዚአብሔር ወደ ህይወቴ ምን እንደሚያመጣ፣ በምን መንገድ እንደሚጠራኝ ባላውቅም እንደዛ ነው።
ወንድም ሳሚ ነህ እስካሁን። ሳሚን በጣም ብዙ ሰው mention ከሚያደርግበት አንድ ቅርብ ጊዜ አንድ እንግዳ ነበረኝ እዚህ፣ ዘማሪ ይስሐቅ ሰዲቅ። አጋጣሚ ባለመቻሉ ነው እንግዲህ እድሉ ተፈጥሮ እዚህ ቢያመሰግን ደስ ይለኝ ነበር። ከካሜራ ጀርባን ብዙ ነገር አውርቶኝ ስለነበርና አዳዲስ ልጆችን፣ የሚመጡ ልጆችን encourage በማድረግ ብዙ ሰው ስምህን በበጎ በዛ ያነሳል። ለዚያ እኔም ምስክር ነኝ። የባለቤቴ የመጀመሪያ ዝማሬ አልበም ሲሰራ ነጻ ሆነ ተሳትፏል። እንዲሁም ማስታወስ ያጀብካትን መዝሙር በሚቀጥለው መቶ ክሊፕ ስር ውስጥ ከፈለግ አዲስ መዝሙርም አብሬያት በ tight schedule መተህ ብለኸኛል ና ይህ ብዙዎች ጋር ማናገኘው quality ነው። መገፋፋት መጣብኝ የሚል ነው ብዙዎች ጋር ያለ spirit፣ ያው ምንም መደባበቅ ስለማያስፈልግ ማለት ነው። እና እንደዛ እንዴት ልትሆን ቻልክ? አንደኛ፣ ሁለተኛ ይሄን ብዙ ሰዎች ያስተምራል ብዬ ስለማስብ ለሌሎችስ ምን ትመክራለህ በዚህ አቅጣጫ?
ምን መሰለህ፣ የዛሬውን interview የምታደርገው ሳሚ ሶስት አልበም አለው፣ አራተኛ እያወጣ ነው። በዓለም የተለያየ ቦታ እየዞረ አገልግሏል። በጣም ብዙ አመት አገልግሏል። ብዙ ትልልቅ event ኦች አዘጋጅተዋል። በጣም ትልልቅ መድረኮች ላይ ቆመዋል። ይሄ ሳሚ ግን አንድ ቀን አንድ ሰው እድል ሰጥቶት ነው። አንድ ሰው፣ ያ ሰው እድል ባይሰጠኝ እነዚህ መድረኮች ላይ እነዚህ መዝሙሮች አይወጡም ነበረ። ስለዚህ ለእኔ ያ በጣም ትልቅ value ሰጠዋለሁ። ጎተራ ሙሉ ወንጌል እያለሁ በ choir ያስገቡኝ ሰዎች፣ ተፈትኜ ይለፍ ያሉኝ ሰዎች በጣም በጣም ትልቅ እድል ነው። Choir ውስጡም ሆኜ ደግሞ አይ ጥሩ ድምፅ አለው፣ ጥሩ መዝሙሮች አሉት ብለው mic የሰጡኝ ሰዎች እድል ነው የሰጡኝ እና እነዛ ሰዎች እድል ባይሰጡኝ የዛሬውን ዛሬ interview አልቀርብም ነበር ባጭሩ አይደል? So ልክ እንደዚሁ ይህንን ሁል ጊዜ ነው ለራሴ የማስበው። ለሆነ ሰው እድል መስጠት አለብኝ። እግዚአብሔር በውስጡ ያስቀመጠው ጸጋ እንዲገለጥ እድል መስጠት አለብኝ። በህይወቱ ላይ መንገድ መክፈት አለብኝ። እኔ እንደውም ብዙ ጊዜ ላለው ሰዎች ሲጠየቁ እንደዚሁ ስንጫወት ሰማይ ስትሄድ ማንም ብታገኝ ደስ ይላል ተብለህ አታውቅም? ማን ደስ ይላል?
አስቤ አላውቅም።
አንተኑ interview ላድርግ ብዬ ነው። Yeah ማለት ጳውሎስን ባገኘው በቃ እነዚህን መጽሐፍት እንዴት ነው የጻፍካቸው ብሎ በቃ አለ አይደለ ዳዊትን ምናምን።
አስቤ አላውቅም። ይላል ብዙ ሰው።
እኔ በጣም መጠየቅ የምፈልገው ሰው መጥምቁ ዮሐንስ ነው። በጣም ይደንቀኛል። ለምን መሰለህ? ከኢየሱስ ክርስቶስ ጋር በተመሳሳይ እድሜ ነው ያደገው፣ ተመሳሳይ ስፍራ ነው ያደገው። ማለት ኢየሱስን እንደ cousin እያየው ነው ያደገው እና ለሚያየው አብሮት ላደገ፣ አብሮት እየተጫወተ ላለፈ ለሚያልፍ ሰው በነገራችን ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መመስከር፣ መንገድ ለሱ መጥረግ፣ ልክ ከፍ ስትል አዎ በነገራችን ላይ የኔ ጥሪዬ ለሱ መንገድ መጥረግ ነው፣ አብሮ ላደገለት በጣም ከባድ ነገር ነው። እና ባገኘው እንዴት በቃ ማለት አልናቀውም፣ አክብሮታል፣ value አድርጎታል። እና እኔም በዘመኔ ይህንን ሰው ያደረገውን ይህንን አካሄድ መከተል በጣም እፈልጋለሁ። ለሆነ ሰው እንዳይጎረብጠው መንገድ መጥረግ፣ እንዳልኩ mic መስጠት፣ እድሉን መስጠት በጣም እፈልጋለሁ። እና ሰዎች ከኔ የተሻሉ ሆነው ሳይ በጣም ደስ ይለኛል። በነገራችን ላይ እንደዛ ነው። እኛ ከጀመርንበት ጊዜ ይልቅ አሁን ያሉ የሚገርም ድምፅ አላቸው፣ የሚገርም ጸጋ አላቸው፣ የሚገርም energy አላቸው።
መንፈሳዊ አሰራርም እንደዛ ነው።
በጣም እግዚአብሔር ሁል ጊዜ በቃ በጸጋ ላይ ጸጋ ተሰጥቶናል ነው የሚለው። እና እግዚአብሔር ሁል ጊዜ አያልቅበትም። ማለዳ ማለዳ አዲስ ነው ሲል እኮ አዲስ ከሆነ የሚሰጠውም አዲስ ነው ማለት ነው። ስለዚህ ከዚህ የተነሳ ነው እኔ ምንም ክሊፕም እንስራ ቢሉኝ መዝሙርም የለም ቢሉኝ በደስታ contact አደርጋቸዋለሁ።
የሚገርም ነው። ስለ መዝሙር ብየዳ ሰምተህ ታውቃለህ?
ብየዳ?
መዝሙር ብየዳ ይሉታል አንዳንዶቹ። እንዲሁም በአንተ ዝማሬዎች ምሳሌ መስጠት እችላለሁ። ለምሳሌ ምሳሌ የሌለኝ እኔ ምሳሌ የሌለህ የሚለውን ምሳሌ እኔ ነኝ ይሉታል።
ምሳሌ
ከአስተምሮ ጋር በተያያዘ እኔ የማላውቅህ አምላኬ ትልቅ ነህ። I think የአምላክን ትልቅነት በዝማሬዎች መግለጽ ስለምትወድ እሱን expression የተጠቀምክ ይመስለኛል። እግዚአብሔርን ግን እንዴት አላውቀውም ይላል። ኢየሱስ በእኔ ውስጥ አይደል ያለው፣ እኔ የማውቅህ አምላኬ ትልቅ ነህ ብለው እንትን ይላሉ። ከሌላ መዝሙር ላይ አንተ እዚሁ ያንተው ላይ ብዙ አሉ። ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በፊት
ብቻህን የነበርከው ከዘላለም በኋላ
ብቻህን የምትኖረው፣ ከዘላለም ዘላለም በፊት ከኛ ጋር የነበርከው፣ ከዘላለም ዘላለም በኋላ ከኛ ጋር የምትኖረው ብለው እሱንም ይቀይሩታል። እና መዝሙሩን ለተቀበለውና ለሚዘምረው ሰው offensive ይመስለኛል። እኔ አላቅም አንተ እንዴት እንደሚሰማ። እኛ አሁን ስሞት ወጥቶለት እዚህ መዝሙር ብየዳ እንለዋለን። ያንተ መዝሙሮችም ተበይደዋል እግረ መንገድ። ስለዚህ እስቲ አስተያየት ያለ
ስትበይድ በነገራችን ላይ የብየዳ ስራ ሰርቼ አላውቅም፣ ግን እንዳየሁት ከሆነ የሚገጥምን ነገር ነው የምትበይደው አይደለም፣ መግጠም ስላለበት። ለምሳሌ እጅህንና የእስክሪብቶ ቅጥነት ያላትን ነገር ማለት አንድ ላይ አይሄድም አይደል? ይሄኛው ትልቅ ነው። So መዝሙር ላይ የመዝሙር ብየዳ የሚባለው ነገር ለምሳሌ ሰምቻለሁ። በነገራችን ላይ ምሳሌ የሌለህ ላይ በተለይ ሲወጣ ምንድን እላቸዋለሁ መሰለህ፣ ምሳሌ እኔ ነኝ ነው አይደለም የሚሉት ሲዘምሩት። Okay፣ አንተ የከበርክበት ከፍ ከፍ ያልክበት የላቀ ዙፋን ማን የደረሰበት አይደል? ወልድ የተረከ ሆይ ስለ ማንነት ጽድቅ ነው ዙፋን ብርሃን አልባሳት ምሳሌ እኔ ነኝ። እኔ ብርሃን አልለበስኩም፣ ጨርቅ ነው የለበስኩት። ስለዚህ አይሄድም። እኔ ብርሃን የለበሰ አምላክ ምሳሌ መሆን አልችልም አይደል? አንደኛ። ሁለተኛ እሱ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይለናል አይደል እግዚአብሔር ቃል። ማንም ሊቀርበው ልትቀርበው የማትችለው ብርሃን ውስጥ ያለውን የነገስታትን ንጉስ እንዴት አድርገህ ነው አውቀህ የምትጨርሰው? በቃ እስቲ ንገረኝ። አውቀዋለሁ ካልክ እኮ ስለሱ ሙሉ information አለኝ ማለት ነው። ስለ እግዚአብሔር ማንም ሰው እንደውም በእቅፉ ያለ አንድያ ልጁ ተረከው ነው የሚለው። ከተረከልን ውጪ ስለ እግዚአብሔር ሙሉ information የለንም አይደል? እግዚአብሔር ካልነው በላይ ከገለጽነው በላይ ትልቅ ነው ለማለት ስለፈለግኩ ነው። ሌላው ከዘላለም ዘላለም በኋላ ብቻህን የምትኖረው የሚለው ሙሉ አውዱን መዝሙሩን ብናየው ሲጀምር የሚጀምርበት ሀሳብ አለ። ሌላው ሙሉ መዝሙሩን ብናይ ከመበየዳችን በፊት ለምሳሌ ከማንም ጋር አላወዳደረህም፣ ለአማልክት አምላክ ነህ፣ ለጌቶች ጌታ ነህ፣ ለነገስታት ንጉስ ነህ፣ እግዚአብሔር ልዩ ነህ ብሎ መዝሙሩ ይጀምራል። ስለዚህ እግዚአብሔርና አማልክት፣ እግዚአብሔርና ነገስታት፣ ሰው የሚባል የለም እዚህ ጋር። ከዛ ከዘላለም በፊት ብቻውን ነበር። አማልክት የሚባሉ አልነበሩም፣ አልተፈጠሩም ጭራሽ አይደል? አማልክትን የፈጠሯቸው እኮ አምላኪዎቻቸው ናቸው። Okay፣ ከዘላለም በኋላስ ሰማይ ሲያልፍ ሲጠቀለልስ እግዚአብሔር ብቻውን ነው የሚኖረው። አምላክ የሚባል እግዚአብሔር ዙሪያ የለም። ስለዚህ አሁን ሰውና እግዚአብሔር ሳይሆን የተዘመረው እግዚአብሔርና አማልክት ነው። ስለዚህ ያኔ ከዘላለም በኋላም በዙፋኑ ላይ ተቀምጦ ብቻውን የሚኖረው እሱ ነው።
እና አውዱን ሙሉ ሀሳቡን ብናይ ከመበየዳችን በፊት
ነው ያለ መልእክት። ጥያቄዎችን እያገባደድኩ ነው። ሳሚ ተስፋ ሚካኤል በህይወቱ አድርጎ ማለፍ የሚፈልገው ነገር ወይም ሳሚ ተስፋ ሚካኤል የሚባል ሰውን ሰዎች ሲያስቡት፣ legacy ው ስለ እሱ ሲያስቡ ምን ቢያስቡ ደስ ይላል?
ሰዎች እኔን ሲያስቡ ቅድስተ ቅዱሳንን ቢያስቡ ደስ ይለኛል። በቃ እግዚአብሔር ብቻ ያለበት፣ መገኘቱ ብቻ ያለበት፣ ሌላ ነገር በቃ ጩኸት፣ ድምፅ የሌለበት፣ ግርግር የሌለበት፣ እግዚአብሔርና እኔ ብቻ፣ አምላኪና ተመላኪ ብቻ ያለበት ስፍራን ቢያስቡ ደስ ይለኛል።
Almost እኔ ጥያቄዎቼን ጨርሻለሁ ሳሚ። አንተ ግን ማመስገን የምትፈልገው፣ ማስተላለፍ የምትፈልገው፣ ይቀር የምትለው ነገር ካለ ለአንተ እድሉን ልስጥ።
በመጀመሪያ እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁኝ። በመቀጠልም ሁልጊዜ ደስ የሚለኝ በአገልግሎቴም በሕይወቴም እግዚአብሔር ሰዎችን ይሰጠኛል እና የሚያቆሙኝ፣ አይዞህ ሩቅ ትሄዳለህ የሚሉኝ፣ የሚጸልዩልኝ፣ support የሚያደርጉኝን ሰዎችን በጣም በዚህ አጋጣሚ እግዚአብሔር ይባርካችሁ ልላቸው እወዳለሁ። የኔን መልካም ነገር ማየት የሚፈልጉትን ሰዎች ማለት ነው። እና በመቀጠልም በተለይ በዚህ ሲዲ ላይ የተሳተፉ፣ በገንዘባቸው support ያደረጉ አብያተ ክርስቲያናት ቢሆኑ፣ ግለሰቦች ቢሆኑ፣ ሙዚቀኞች ቢሆኑ በጣም በጣም ላመሰግናቸው እወዳለሁ። በተለይ በዚህ በሙዚቃ ላይ mix በማድረግ፣ master በማድረግ፣ ሙዚቃዎቹን በመስራት፣ በማስተባበር የረዳኝ ወንድሜ ያቤጽ ይመርን፣ ሙዚቀኛ ነው፣ ዘማሪ ነው፣ አምላኪ ነው። በጣም የሚገርም ድምፅ አለው እና እሱንም በጣም thank you ማለት እፈልጋለሁ። ለዚህ ሲዲ ሰዎች እንዲደርስ ከኔ በላይ ዋና ምክንያት አድርጌ የማቀርበው እሱን ነው እና እግዚአብሔር ይባርክህ ልለው እወዳለሁ። ማሚን በጣም thank you ልላት እፈልጋለሁኝ። ምክንያቱም ቀላል አይደለም። እንደ አገልጋይ travel ታደርጋለህ። አሁን በዚህኛው ፕሮጀክት እንኳን ቀን እሰራለሁ፣ ማታ ደግሞ ቁጭ ብዬ መዝሙሮችን መጻፍ፣ መቀበል፣ መዘጋጀት በጣም ብዙ ይጠይቃል እና ልጆችን እያስተዳደረች እንደገና ስራ full time ሰራተኛ ናት እሷም። እና አንዳንድ ጊዜ ያው እላታለሁ የመጀመሪያ audience ኤ ናት። መጀመሪያ መዝሙር የምዘምረው ለእሷ ነው እና so በጣም thank you ልላት እወዳለሁኝ። በምንም ነገር ላይ encourage ስለምታደርገኝ፣ የተሻለን ነገር ከኔ ሁልጊዜ ትጠብቃለች እና በጣም thank you ማለት እወዳለሁኝ።
ውድ የምኩራብ ሚዲያ ተከታታዮች፣ ከዘማሪ ሳሚ ጋር ያደረግነውን ቃለ ምልልስ በዚሁ አበቃን። ከረጅም ጊዜ በኋላ ከሀገር አሜሪካ መጥቶ ለምኩራብ ሚዲያ በሰጠው ቃለ ምልልስ እጅግ ደስተኞች ነን። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ቸር ቆዩን።